እንደምን ሰነበታችሁ ተመልካቾቻችን። ዋልታ ቴሌቪዥን በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። ለወራት ያህል ፕሮግራም ሳናቀርብ ቀርተናል። ተቋሙ ባጋጠመው ሰው ኃይል እጥረት ምክንያት በመሆኑ ይቅርታ እየጠየቅን ከዛሬ ጀምሮ መስማት የተሳናቸው ማህበረሰብ ዙሪያና እነሱ በሚመለከት ግንዛቤ ማስጨበጫ ትምህርት ይዘን ቀርበናል። በወር አንድ ጊዜ ደግሞ መስማት እንግዳ እየጋበዝን ውይይት እናደርጋለን። አብራችሁን ቆዩ። የዛሬው ውይይታችን ተኮር የሚያደርገው በሀገራችን በዓለም አቀፍ ደረጃ ጥቅም ላይ እየዋለ የሚገኘው ምልክት ቋንቋ ምንድን ነው? ቋንቋው ከሌላ ቋንቋ በምን ይለያል? ቋንቋውን መማር ያለበት መስማት የተሳናቸው ብቻ ናቸው ወይስ የመስማት የተሳናቸው ወላጆች፣ የምልክት ቋንቋ አስተርጓሚዎች፣ መስማት የተሳናቸውን የሚያስተምሩ መምህራኖች እነማን ናቸው በሚለው እና በቋንቋ ዙሪያ የሚሰጡ አመለካከቶች ተኮር ያደርጋል። ርዕሱ የተመረጠበት ምክንያት ሀገራችን ኢትዮጵያ እንደ ሌሎቹ አፍሪካ ሀገራት ሕጋዊ እውቅና ባለመስጠቷ፣ በቋንቋ ዙሪያ የሚጠበቀውን ያህል ጥናት ምርምር ባለመደረጉ አብዛኛው ህብረተሰብ ክፍል በተለይ ሰሚው ማህበረሰብ ምልክት ቋንቋ ላይ የሚሰጡ የተሳሳተ አመለካከት ተጠቃሚውን ባለቤቱን ክብር ሞራል የሚነካ በመሆኑ ይህን የተሳሳተ አመለካከት ስርዓት ለማስያዝ የጠራ ግንዛቤ ለማስጨበጥ ታስቦ የተዘጋጀ ትምህርት ነው። ቋንቋ በመማር የምናገኘው ጥቅም ከፍተኛ በመሆኑ መስማት መሳነው ላለመሆን ዋስትና ስለሌለን ትኩረት ሰጥተን እንከታተለው። አገራችን ኢትዮጵያ ከ80 በላይ የተለያዩ ልሳን ቋንቋዎች ሲኖሩ አንድ በምልክት የሚገለጽ ቋንቋ አለ። ይህም ምልክት ቋንቋ ነው። ምልክት ቋንቋ በእጅ ቅርጽ፣ በፊት ምልክት፣ በሰውነት እንቅስቃሴ ተዋህዶ የታሰበን ሀሳብ ለማሳለፍ የሚያገለግል እንደ ማንኛውም አይነት ቋንቋ የሚወለድ የሚያድግ ሙሉ የሆነ ተፈጥሯዊ ቋንቋ ነው። ቋንቋው ከሌላ ቋንቋ ለየት የሚያደርገው በርካታ ምክንያት ሲኖር በዋናነት አምስት ምክንያቶችን ይዘናል። አንደኛ፣ ድምፅ አልባ በመሆኑ፣ ሁለተኛ፣ በእይታ ላይ የተመሰረተ በመሆኑ፣ ሶስተኛው ደግሞ ድምፅ ግልባጭ ያልሆነ የራሱ ሰዋስው ስርዓት ያለው ቋንቋ በመሆኑ፣ አራተኛው ደግሞ በውስን ቦታ የሚዳበር ሲሆን፣ አምስተኛው ደግሞ የተለያዩ ብሔር ተወላጆች በአንድ የጋራ መግባባት ሊያግባባ በሚችል ብሔራዊ ቋንቋ መሆኑ ለየት የሚያደርገው። ይህንን ዝርዝር አድርገን ስናየው ድምፅ አልባ በመሆኑ የሚለው በድምፅ ቋንቋ መሰረታዊ ምንጭ ቃል ሲሆን በእይታ ቋንቋ ደግሞ ምልክት ነው። ይሁን እንጂ ምልክት ከድምፅ ጋር ተቀላቅሎ ስለሚገለጽ ምልክት ቋንቋ ድምፅ አለው ሊያስብል ይችላል፣ ወይም ጥያቄ ሊፈጠር ይችላል። ምልክት በራሱ ድምፅ ያለው ነው። ነገር ግን ከጊዜ በኋላ የሆኑ መስማት የተሳናቸው ወደ በከፊል መስማት የተሳናቸው መናገር ስለሚችሉ ድምፅንና ምልክት አቀላቅለው ይጠቀማሉ። ያ ማለት ምልክት ድምፅ አለው ማለት አይደለም። ለምሳሌ ያህል ድምፅ ቆልፈን ስናስተላልፍ ሰላም ነው፣ መጫወት፣ መተኛት፣ መብላት ድምፅ የለውም። መጫወት ነው አይደል? ድምፅ የለውም። ነገር ግን ተናጋሪው ድምፅ ስለሚያወጣ ድምፅ አለው ሊያስብል ይችላል። ምልክት በራሱ ድምፅ የለውም። በዚህ ምክንያት ነው ድምፅ የሌለው። ሌላው ደግሞ ምልክት ቋንቋ በእጅ ቅርጽ ብቻ አይደለም፣ በፊትም ይተላለፋል። አንድ ሰው ሲናደድ፣ ሲያዝን፣ ሲያኮርፍ፣ ሲበሳጭ ፊቱ መልእክት ያስተላልፋል። ያ መልእክት የተላለፈው በድምፅ አይደለም፣ በፊቱ ምልክት ብቻ ነው። በዚህ ምክንያት ነው ምልክት ቋንቋ ድምፅ አልባ የተባለው። ሌላው ደግሞ በእይታ ላይ የተመሰረተ ነው የሚለው ድምፅን ከተለያየ ቦታ ልንሰማ እንችላለን። ከኋላ፣ ከፊት፣ ከግራ፣ ከቀኝ የሚሰሙት ማህበረሰብ አንድ ተናጋሪ ከፊት ሆኖ ቢያወራ ከኋላ የተቀመጠ ወይም የሚቆመው ሰምቶ መልስ መስጠት ይችላል። መስማት የተሳናቸው ግን የግድ ፊት ለፊት መተያየት አለባቸው። ሳይተያዩ መግባባት አይችሉም። ምክንያቱም መስማት የተሳናቸው ናቸው። አንዱ ተናጋሪ ቢናገሩ ሌላው ለማዳመጥ ማየት አለበት። ሳይመለከት የሚነግረው ነገር መረዳት አይችልም። ለምሳሌ ያህል ድምፅ የሚከለከል ቦታ አንድ ሰው መጥራት ስንፈልግ ድምፅ ሳናወጣ ና እንላለን።
ያ ሰው ግድ ማየት አለበት። ሳይ ይመጣል፣ ሳያይ ግን ሊመጣ አይችልም። ስለዚህ ምልክት በራሱ ለየት የሚያደርገው በእይታ ላይ የተመሰረተ በመሆኑ ነው። በዚህ ምክንያት ነው ከሌላው ለየት የሚያደርገው። ሌላው ደግሞ ድምፅ ግልባጭ አልሆነ የሚለው ምልክት ቋንቋ የራሱ ሰዋሰው ስርዓት ያለው ቋንቋ ነው። ሰዋሰው በጽሁፍ ይሁን በንግግር ሊገለጽ ይችላል። በምልክት ቋንቋ ግን አብዛኛውን ጊዜ የሚገለጸው በፊት፣ በእጅ፣ በሰውነትና በአገባቡ ነው። ለምሳሌ አንድን ነገር ለመግለጽ ስንፈልግ ወይም አንድን ቃል መለወጥ ስንፈልግ ከዋና ቃሉ አንድ ነገር እንጨምራለን። ለምሳሌ ወረቀት፣ ወረቀት፣ ወረቀቱ ለማለት ስንፈልግ ትን ወደ ቱ ለወጥ እናደርጋታለን። ወይም ደግሞ ወረቀቴ ማለት ስንፈልግ መጨረሻዋን ቃል ወደ ቴ ለወጥ እናደርጋታለን። በምልክት ቋንቋ ስንመጣ ደግሞ ወረቀት የሚል ምልክት እንሰራና የራስ መሆን ለማሳየት ስንፈልግ ወረቀቴ እንላለን። የእነሱ ከሆነ ወረቀታቸው እንላለን። የአንድ ሰው ከሆነ ወረቀቱ ብለን ምልክት እንሰራለን። በዚህ ምክንያት ነው ሰዋስው ያሉ የምንለው። አገባብ የሚለው ደግሞ አብዛኛው የሚሰሙት ማህበረሰብ ወይም ምልክት ቋንቋ አስተርጓሚዎች ምልክት ቋንቋ በቃ ሙሉ አይደለም ብለው ስሜታቸውን ይገልጻሉ። ምሳሌ በምልክት ቋንቋ ወረደ ብንል ወረደ፣ አንድ ሰው ከመኪና ወረደ ብሎ ተርጉሙ ይችላሉ። ወይም ከአውሮፕላን ወረደ ሊሉ ይችላሉ። ወይም ከስልጣን ወረደ ይላሉ። በምልክት ቋንቋ ስንመጣ ግን ከስልጣኑ ወረደ፣ ከመሰላል ወረደ፣ ከደረጃ ወረደ፣ ከመኪና ወረደ ብለን የምናብራራው የራሱ አገባብ አለው እንጂ ከስልጣን ወረደ፣ ከአውሮፕላን ወረደ አንልም። የተለየ ስርዓት አለው። ይህንን ሳይረዱ በመጣላቸው መልስ ሰጥተው ያልፋሉ። ይህ ነገር የመስማት የተሳናቸው በተለይ ቋንቋ እድገቱ ላይ ተጽዕኖ ይፈጥራል። በዚህ ምክንያት ነው ምልክት ቋንቋ የራሱ ሰዋስው አለው የተባለው። ሌላው ደግሞ በውሱን ቦታ የሚዳብር የሚለው ልሳኑ ቋንቋ ከአካባቢው ማህበረሰብ በተለያየ ቦታ ከሚዲያ አዳምጠን ልናዳብር እንችላለን። አንድ መስማት የተሳነው ህፃንና መስማት የሚችል ህፃን ስናነጻጽራቸው መስማት የሚችለው ህፃን ከውልደት እስከ 3 7 ዓመት ድረስ ትምህርት ቤት ሳይገባ በርካታ ቃላትን ይሸመድዳል። እስከ 3 ዓመት ድረስ ቤት ውስጥ ያሉ ነገሮች፣ የነገር ስሞች፣ የእቃ ስሞች፣ የሰው ስሞች በደንብ አድርጎ በሙሉ ይይዛል። ወረቀት ብንለው መልሶ ወረቀት መልስ መስጠት ይችላል። መስማት የተሳነው ግን መስማት አይችልም፣ ቃሉን አልሰማም። ቋንቋን የሚያዳብረው ከየት ነው? ከትምህርት ቤት ነው። ትምህርት ቤት ደግሞ መስማት የተሳነውን ተቀብሎ ቀደም ብሎ ማወቅ ነገር ያስተምረዋል። እኩል ማወቅ አይችሉም። ነገር ግን በአካባቢው መስማት የተሳነው ካለ ወይም ደግሞ ወላጆቹ መስማት የተሳነው ከሆኑ ቋንቋ ሊያስተምሩት ይችላሉ። ከሌለ ግን እስከ 3 ዓመት ድረስ ትምህርት ቤት ሳይገባ ቁጭ ብሎ ማወቅ የሚገባውን ነገር ሳያዳብር ኋላ ይቀራል። በዚህ ምክንያት ቋንቋ በውስን ቦታ የሚዳበሩ የተባለው። ሌላው ደግሞ የጋራ መግባቢያ የሚለው ምልክት ቋንቋ ከሌላው ለየት የሚያደርገው የተለያየ ቋንቋ ተወላጅ የሆኑ መስማት የተሳናቸው በአንድ የጋራ መግባቢያ መግባባት ስለሚችል ነው። ይህንን በምሳሌ ስናይ አንድ ትግራይ ተወላጅ ውሃን ማይ ቢል የኦሮሞ ተወላጅ bishaan ብሎ ውሃን ቢጠራ በምልክት ቋንቋ ግን ውሃ ወይም ውሃ ብሎ ነው የሚጠራው። ትግራይ ተወላጅ ብሎ መግባባት ይችላል። አማራም ተወላጅ ብሎ ጠጣል እንጂ ሌላ መጠሪያ ስም አይሰጠውም። ለምን ብንል ምልክት ቋንቋ ሁለት አይነት አፈጣጠር አለ። ምስላዊና ዘፈቀዳዊ። ምስላዊ የሚባለው የሚወክለው ነገር መወከል የሚችል ምልክት ሊሆን የሚችል ሲሆን፣ ዘፈቀደ የሚባለው ደግሞ ከሚወክለው ጋር የማይመሳሰል። ምስላዊ የሚለውን ነገር ስናይ ዛፍ ብንል ቅርንጫፍ፣ ግንድ፣ ስርን ይወክላል። ምስላዊ ነው። ወረቀት ብንል ግን ምስላዊ አይደለም። እሱን ምልክት ስለሌለው በዘፈቀደ ይፈጠርለታል። አሁን እንጀራ ብንል ትግራይ ተወላጅ፣ ኦሮሞ ተወላጅ፣ አፋር፣ ማንኛውም ብሔር ተወላጅ እንደዚህ ነው የሚጋገረው እንጂ ሌላ መጋገሪያ ስርዓት የለውም። ምክንያቱም የሀገሪቱ አጋጋር ባህል ነው። ሁሉም አይነት አሰራር ተመሳሳይ ስለሆነ ምልክት ቋንቋ ብሔራዊ ነው እንለዋለን። በዚህ ምክንያት ነው መጠሪያ ስሙ የኢትዮጵያ ምልክት ቋንቋ የሚባለው እንጂ የአንድ ቋንቋ ሌላ ቋንቋ አይደለም። ምልክት ቋንቋ አማርኛ አይደለም፣ ኦሮምኛ አይደለም፣ ትግረኛ አይደለም። ራሱን የቻለ ምልክት ቋንቋ ነው። አንድ የትግራይ ተወላጅ ኦሮሚያ ክልል ቢመጣ በቀላሉ ከመስማት ጋር ይግባባሉ። ለምን? ምልክት ቋንቋ ተመሳሳይነት ስላለው ነው። ልዩነት ቢፈጠር ስያሜውም ልዩ ይሆናል። ተመሳሳይ በመሆኑ ምክንያት ነው ምልክት ቋንቋ ብሔራዊ የተባለው። በዚህ ምክንያት ነው ምልክት ቋንቋ የጋራ መሆኑ የተረጋገጠው። በጥናት በምርምር ታምኖበት መጠሪያ ስሙ ኢትዮጵያ ተባለ። ሌሎች ሀገራትም ራሳቸው በሀገራቸው ስያሜ ስም ይሰጣሉ እንጂ ክልልን ወክለው ስም አይሰጡም። በዚህ ምክንያት ከሌላ ቋንቋ ለየት ያደርጋል። ሌላው ደግሞ ምልክት ቋንቋ ላይ የተሳሳቱ አመለካከት የሚባሉት በርካታ ዝርዝሮች አሉ። ነገር ግን ዋና ዋናዎቹን ምንላችሁ አንዳንድ ምልክቱ ቋንቋ አማርኛ ነው ይላሉ። ይህ ስለ ምልክት ቋንቋ የጠለቀ እውቀት የሌላቸው ምልክት ቋንቋ ዙሪያ ጥናት የሚያደርጉ ሰዎች ምልክት ቋንቋ አማርኛ ብሎ ስም ይሰጣሉ። ይህ የሆነበት ምክንያት ምልክት ቋንቋ አንዳንድ ጊዜ ምልክት ሲሰራ የፊደሉን መነሻ ተይዞ ምልክት ይሰራል። ለምሳሌ እንጀራ ስንል ይቺ አ ፊደል ናት። ውሃ እቺ ወ ምልክት ናት። ሌሎቹ ምልክቶች ፊደል መነሻ ተደርጎ ምልክት ይሰራባቸዋል። በዚህ ምክንያት ለምን ተባለ ወ ስለሆነ እንዲህ ከሆነማ በእኛም ቋንቋ መለወጥ አለበት ብለው ምልክት ቋንቋ አማርኛ ነው ብለው ራሳቸው ቋንቋ ለመፍጠር ይሞክራሉ። ይህ ተግባቦት ችግር ይፈጠራል። በብሔራዊ ደረጃ የሚደረገው ግንኙነት ልዩነት ይፈጥራል። መሆን ያለበት ባለው እንጂ ምልክት ቋንቋ አማርኛ ማለት ታስቦ አይደለም። ምክንያቱም ምልክት ቋንቋ ተውሶ ነው ወደ ሀገራችን የመጣው። በ1950 ዓመተ ምህረት ሚስዮናውያን ወንጌል ለማስተማር ሲመጡ በሀገሪቱ ቋንቋ አልነበረም። በዚህ ምክንያት የመጡበትን ዓላማ ትተው ማስተማር ጀመሩ። እነሱ የሚሉት water ቢሉ በ W ምክንያት እኛ ደግሞ ለውጠን ውሃ አደረግነው እንጂ ሌሎቹ ብሔር ለመንካት ታስቦ አይደለም። በዚህ ምክንያት ሌሎቹ መስማት የተሳናቸው ምልክት ቋንቋ አስተርጓሚዎች ምልክት ቋንቋ አማርኛ ነው ብለው ይተቻሉ። ምልክት ቋንቋ አማርኛ አይደለም፣ ምልክት ቋንቋ ነው። በቃ ይህን ለምን ቢቀባል። ሌላው ደግሞ ምልክት ቋንቋ ሙሉ አይደለም። ይህንን የሚሉት ምልክት ቋንቋን ከቤተሰብ የተማሩ፣ ከትምህርት ቤት የተማሩ፣ ከጓደኞቹ የተማሩ ሰዎች አንዳንድ ሀሳብ ለመግለጽ ችግር ሲፈጠርባቸው ወይም የማያውቁት ቃል ሲመጣ ወይም ደግሞ ምልክት ከሌለው ምልክት ቋንቋ ሙሉ አይደለም ይላሉ። ለምሳሌ ያህል ኮሮና የሚለው ዓለም አቀፍ በሽታ በመሆኑ ምልክት አልተፈጠረለትም። እኛ መፍጠር አንችልም። ምክንያቱም በሽታው ዓለም አቀፍ ነው። ለዚህ ምልክት የሚፈጥረው ደግሞ የዓለም መስማት የተሳናቸው ፌዴሬሽን ነው። እሱ እስኪፈጥር ድረስ እኛ በፊደል እንጠቀማለን። ምልክት ቋንቋ የጣት ፊደላት የሚያገለግለው ምልክት ለሌላቸው ቃላት ነው። ለምሳሌ ውሃ ምልክት ባይኖረው ውሃ ብለን ምልክት እንሰራለን። ቤት የሚለው ቃል ምልክት ባይኖረው ቤት እንላለን እንጂ የለውም ልንል አንችልም። ምክንያቱም ሀሳቡ በፊደል ተብራርቷል። አንድ ሀሳብ በፊደል ከተብራራ ወይም አድማጩ ከተረዳ ያ ቋንቋ ሙሉ ነው እንጂ ጎዶሎ አይደለም። በዚህ ምክንያት ምልክት ቋንቋ ሙሉ አይደለም ብለው ሀሳብ ይሰጣሉ እንጂ ምልክት ቋንቋ ተፈጥሯዊ በጥናት የተረጋገጠ ሙሉ የሆነ ቋንቋ ነው። ሌላው ደግሞ አንዳንድ ምልክት ስድብ ናቸው የሚሉ ሰዎች አሉ። ይህ የሚሉበት ምክንያት ምልክት ቋንቋ ራሱ ስድብ ጋር ስለሚመሳሰል ነው እንጂ ራሱ ስድብ ሆኖ አይደለም። ለምሳሌ ያህል ይሄ ሐመሩ ሐ ፊደል ነው። ሐሙስ ይሆናል፣ ሐውልት ይሆናል፣ ሐይቅ የሚል ምልክት ይሰራበታል። ግን ለመስደብ ታስቦ አይደለም። ቅድም እንዳብራራሁት ከሆነ ምልክት ቋንቋ ሁለት አይነት አፈጣጠር አለ። ምስላዊ፣ አሁን ይሄ ለዚህ ነው፣ ምስላዊ ነው፣ መለወጥ አይችልም። ምክንያቱም ምስላዊ በመሆኑ ምስላዊ ሆኖ ስድብ ነው ተብሎ አይለወጥም። ቋንቋ ነው፣ ክብር ነው። በዚህ ምክንያት እኛ ምልክት ቋንቋ ምስላዊ በመሆኑ አይለወጥም እንላለን። ግማሹ ደግሞ ምልክት ቋንቋ ስድብ በመሆኑ አንቀበልም ይላሉ፣ ወይ ደግሞ መማር ፍላጎታቸው ይቀንሳል። ሌላው ደግሞ ፐ ፊደል ፐ ምልክት ናት። ፐ በዚህ ምክንያት ስድብ ትርጉም ያደርጉታል። ፓርላማ ይሆናል። ህዝብ ብዙ ትርጉም አለው። ምክንያቱም ምልክት ቋንቋ ሲፈጥር ምስላዊ በመሆኑ ፐ ነው። በዚህ ምክንያት ስድብ ይላሉ። ለምሳሌ መስማት የተሳናቸው ማህበረሰብ በቋንቋዎቹ ስድብ ያጋጠማቸው ጋዜጠኛው ጌጡ ተመስገን በእሱ አማካኝነት ነው። እሱ ቋንቋ ለማስፋፋት ሲል አንድ ምልክት ለቀቀ። ፊደላት ሲለቅ አብዛኛው የህብረተሰብ ክፍሎች በፊደላቱ ይሳደባሉ፣ ይሳለቃሉ፣ ብዙ ነገር ይተቻሉ። ስላልተረዱ ነው። በዚህ ምክንያት በርካታ መስማት የተሳናቸው ማህበረሰብ በቋንቋቸው ተሳዳቢ ሆነዋል። በዚህ ምክንያት ስድብ ብለው ስያሜ ይሰጡናል። መስደብ ፈልገን አይደለም፣ ምልክቱ ራሱ በመሆኑ ነው። ይህ ነገር ሊታረም ስለሚገባው ነው የግንዛቤ ትምህርቱ ያተዘጋጀው። ሌላው ደግሞ ይሄ እንጀራ የሚል ምልክት መስራት ይቻላል። አልኮል ትርጉም ይሰጣል። ከኋላ ማለትም ሊሆን ይችላል። አንዳንድ ሰዎች እነዚህ መስማት የተሳናቸው ተዘቅዝቀው ብሎ ይሳደባሉ ብለው ቋንቋ ላይ ትችት ይፈጥራሉ። እኛ ምልክት ቋንቋ የምንጠቀመው በተግባቦት ላይ ነው እንጂ መሳደብ ፈልገን አይደለም፣ ወይ ራሱ ምልክቱ ስድብ ሆኖ አይደለም፣ ምልክት በመሆኑ ነው። ኋላ አሪፍ ነው፣ መካከለኛ ነው፣ ምልክት ነው፣ ሀሳብ መግለጫ ነው፣ የስድብ ነገር አይደለም። በዚህ ምክንያት ምልክቱ ቋንቋ ላይ በርካታ negative አመለካከት ይደርሳል። በዚህ ደግሞ ተጠቃሚው ማህበረሰብ ባለቤቱ መስማት የተሳነው ክብሩ ያጣል፣ ሞራሉ ይነካል፣ በቋንቋ ላይ ወረደ ስያሜ ይሰጠዋል። በዚህ ምክንያት አንዳንድ መስማት የተሳናቸው ማህበረሰብ ምልክት ቋንቋ ሰው ፊት መናገር ፍርሃት የተሰማቸው ቋንቋቸውን ይደብቃሉ ወይ መናገር አይፈልጉም፣ ዝም ብሎ ይራመዳሉ። ሌላው ህብረተሰብ ደግሞ ቋንቋ ስድብ ነው፣ ስለዚህ መማር አይገባም ብለው ትምህርት ላለመማር ፍላጎታቸው እየቀነሰ ይሄዳል፣ ወይ ሌሎቹ እንዳይማር ጋሬጣ ይሆናሉ። በዚህ ምክንያት ምልክት ቋንቋችን ዝቅተኛ ቦታ የተሰጠ በመሆኑ ትምህርቱ ተዘጋጅቷል። ሌላው ደግሞ ቋንቋውን መማር ያለበት መስማት የተሳናቸው ብቻ ናቸው ወይስ ምልክት ቋንቋ አስተርጓሚዎች ወይስ የመስማት የተሳናቸው ወላጆች የሚለው፣ ምልክት ቋንቋ መማር ያለበት ለመስማት የተሳነው ቅርብ የሆነ ሰው ብቻ አይደለም፣ ሁሉም ህብረተሰብ ክፍል ነው። ምክንያቱም መስማት የተሳናቸው በማንኛውም ማህበራዊ እንቅስቃሴ ውስጥ መሳተፍ መብት አላቸው፣ ደግሞም ይሳተፋሉ። አንዳንድ ጊዜ የማይሳተፉበት ጊዜም አለ። ሳይፈልጉ ቀርቶ ሳይሆን አመቺ ሁኔታ ባለመፈጠሩ ነው። መስማት የተሳናቸው እንደ ማንኛውም ማህበረሰብ መሰረታዊ ፍላጎት መሟላት ይፈልጋሉ። ልብስ መግዛት ይፈልጋሉ። ምግብ ግብአት መግዛት ይፈልጋሉ። ቤት መግዛት ይፈልጋሉ። ይህን ለመግዛት ደግሞ ገበያ ነጋዴ ወይ ደግሞ ቤት የሚሸጥ ነው የሚሄዱት። ሲሄዱ ነጋዴው ቋንቋ ካልቻለ መግባባት አይቻልም። በዚህ ምክንያት የሚጎዳው መስማት የተሳነው አይደለም፣ ነጋዴው ነው። አንድ ደንበኛ ያጣል። ደንበኛ ሲባል አንድ ጊዜ መጥቶ ገዝቶ የሚሄድ አይደለም፣ ተደጋጋሚ የሚመጣ ነው። አንድ ደንበኛ ማጣት አሁን ባለበት ሁኔታ ሲታይ ኑሮ በከበደበት ጊዜ ደንበኛ ማጣት ቀላል አይደለም። ቋንቋ መማሩ ግን ይጠቅማል። ቋንቋ ካልቻለ መግባባት ስለማይችሉ መስማት የተሳናቸው ይተዋሉ። ይህ ብቻ አይደለም፣ ማህበራዊ እንቅስቃሴ ውስጥ መስማት የተሳናቸው በተለያዩ ቦታ ስብሰባ መሳተፍ ይፈልጋሉ፣ ችሎታ አላቸው። ግን እዛ ስብሰባ ለመሳተፍ ምልክት ቋንቋ አስተርጓሚ አለ ወይ? ከሌለ መቀመጥ ነው፣ ጥቅም የለውም። በዚህ ምክንያት ተርጓሚ ስለሚያስቡ ሳይሳተፉ ይቀራሉ። የማይሳተፉበት ምክንያት ሳይፈልጉ አይደለም። ምልክት ቋንቋ አስተርጓሚ የለም። ቋንቋ አስተርጓሚ ደግሞ ተቋሙ ማስቀመጥ አለበት፣ ግን ያስቀመጠው በጀት ስለሌለ ማህበራዊ ያላቸው ተሳትፎ ዝቅተኛ ይሆናል እንጂ ማህበራዊ እንቅስቃሴ የሚሰጡት አስተያየት የመስማት የተሳናቸው መንደር አስተያየት አይደለም፣ ዓለምን የሚለውጥ አስተያየት ነው የሚሰጡት። አሁን በሀገራችን መብራት አለ። በሀገር ብቻ አይደለም፣ በዓለም ደረጃ ኤሌክትሪክ ኃይል አለ። ይህን የፈጠረው መስማት የተሳነው ነው። ኢንተርኔትን የፈጠረው መስማት የተሳነው ነው። ዛሬ ኢንተርኔት ለሀገሪቱ እድገት ከፍተኛ አስተዋጽኦ አለው። በርካታ የህብረተሰብ ክፍሎች ቴሌግራም፣ ቲክቶክ፣ ፌስቡክ ከፍተው ቁጭ ብለው ለቀው ገቢ ያገኛሉ። ይህን የፈጠረው መስማት የተሳነው ነው። አውሮፓ ሀገራትም ሚሳኤል ለመን ከለቁ ይለቃሉ። ፈለገው ሚሳኤል ለቀው ገቢ ያገኛሉ። ኋላ ሆኖ ሂሳብ የሚሰራው መስማት የተሳነው ነው። መስማት የተሳነው ጭንቅላት ዓለምን የሚለውጥ ነው። ነገር ግን ህብረተሰቡ ባለው የተሳሳተ አመለካከት ምክንያት መስማት የተሳናቸው እንደማይችሉ፣ እንደማያውቁ ተደርገው ይቆጠራሉ። መስማት የተሳናቸው እድል ቢሰጣቸው በደንብ አድርገው ይሰራሉ፣ ያስከብራሉ። አሁን መስማት የተሳናቸው ስናያቸው አንዳንድ ጊዜ ለመስራት የሚያዳግታቸው ጊዜም አለ። ለምሳሌ ቅድም እንደብራሩት ከሆነ ሲወለዱ መስማት የተሳናቸው አማርኛ ከባድ ነው። እሱ ብቻ አይደለም፣ መስማት የተሳናቸው ማህበረሰብ ሙሉ ባይሆንም አማርኛ ከባድ ነው። አይችሉም ማለት አይደለም፣ ይችላሉ፣ ግን ቦታ አሉ። መስማት የተሳናቸውን ብናይ ሂሳብ ትምህርት ላይ የሚጠበቀውን ያህል አይደሉም። አይችሉም ማለት አይደለም፣ ይችላሉ። ነገር ግን ታሪክ ነገር ላይ፣ ፖለቲካ ነገር ላይ፣ በእንግሊዝ አማርኛ ትምህርት ላይ ኃይለኛ ናቸው። መስማት የተሳናቸውም እንዲሁ በሂሳብ ትምህርት በሳ ናቸው። አንድ የሂሳብ ሊቅ ነኝ የሚል ከመስማት የተሳነው ጋር ቢፎካከር መስማት የተሳነው ያንን ነጭ ላብ ነው የሚያስወጣው። ችሎታ አላቸው፣ ግን ችሎታቸው እንዳይጠቀሙ ማህበረሰቡ ጋሬጣ ሆኑባቸው። አንድ ሀገር ሊያድግ የሚችለው ግንዛቤ ህብረተሰቡ ሲፈጠር ነው። ካልሆነም ችግር ተባባሰ ነው የሚሄደው። መስማት የተሳናቸው ችሎታቸው ውስጥ ያለው እምቅ ችሎታ ለህብረተሰቡ ሳያደርሱ ይቀራሉ። አንድ ሰው ሲፈጠር ባዶ ሆኖ አይፈጠርም። ፈጣሪ የሰጠው እውቀት ጥበብ አለ። ነገር ግን እውቀቱ እንዳይወጣ ማህበረሰቡ የተሳሳተ አመለካከት ይገድበዋል። መስማት የተሳናቸው እንደዚህ ናቸው። በትምህርት፣ ማህበራዊ ኑሮ፣ በስራ ስምሪት በርካታ ቦታ ችግር ያጋጥማቸዋል። ለምን ቢባል ህብረተሰቡ አይችሉም የሚል የተሳሳተ አመለካከት አለ። ችግሩ ከህብረተሰቡ አይደለም። በቋንቋው ዙሪያ የሚጠበቀውን ያህል ጥናት ምርምር አልተደረገም። ቢደረግም እንኳን ለህብረተሰቡ አልተሰራጨም። የሆነበት ምክንያት ምልክት ቋንቋ ህጋዊ እውቅና ባለመሰጠቱ ነው። ቢሰጠው ቋንቋ ለማስፋፋት በጀት ይመደብለታል። ቋንቋ ክትትል ይደረጋል። የሚደረጉ ጥናትና ምርምር ለህብረተሰቡ ይሰራጫል። ህብረተሰቡ ሲማር ግንዛቤ ያገኛል። ካገኘ በኋላ ከመስማት በቀላሉ ይግባባል። አይችልም አስተሳሰብ ይችላል ብሎ ያምንበታል። ነገር ግን ገና እኛ ሀገር ወደኋላ ነው። እድገቱ ሲታይ ያዘገመ ነው። ግን ምልክት ቋንቋ የለም ማለት አይደለም፣ አለ። በትምህርት ጥቅም ላይ ይውላል። ሙሉ በሙሉ አይደለም፣ በውስን ቦታ። ለምሳሌ ያህል አዲስ አበባ ውስጥ ሁለተኛ ደረጃ ትምህርት ቤት ሁለት ብቻ ናቸው። ጥቁር አንበሳና ሚኒሊክ 4 ኪሎ። ይህ ሲታይ በቂ አይደለም። ሀገሪቱ ካለችበት የህዝብ ብዛት ቁጥር ሲታይ ሁለት ትምህርት ቤት ገና ብዙ መስራት ይቀራል። መስማት የተሳናቸው በአካባቢያቸው ትምህርት ቤት ቢኖር መማር ይችላሉ። ግን ከሌለስ ይቀራሉ። የሚሰሙት ማህበረሰብ በአካባቢ ባለው ትምህርት ቤት ገብቶ ይማራሉ። መስማት የተሳናቸው ትራንስፖርት ይጠቀማሉ። ደህና የሚመጡ መስማት የተሳናቸውስ ትምህርት አጥተው ቤት ይቀመጣሉ። ቢማሩ እንኳን የሚሰጠውን ትምህርት መረዳት አይችሉም። ቋንቋ አይችልም። ይህ ነገር ሲታይ ቋንቋ እድገቱ ገና በሂደት ላይ መሆኑን ያሳያል። ዋናነት ግን ምልክት ቋንቋ በስርዓተ ትምህርት ሊካተት ይገባል። ቢካተት ካሪኩለም ይቀረጽለታል። ከተቀረጸ በኋላ ለሁሉም ትምህርት ቤቶች ጥቅም ላይ እንዲውል ይሰራጫል። አልተቀረጸለትም። አሁን እኛ የምንጠቀመው በ1971 ዓመተ ምህረት የታተመው መጽሐፍ ነው። እሱ የድሮ መጽሐፍ ነው። በወቅቱ የነበሩት መምህራኖች ያዘጋጁት መጽሐፍ እንኳን ስታይ አሁን ካለው ሀገሪቱ ሁኔታ ሲነጻጸር ወደኋላ የቀረ ነው። ግድ ሊዘጋጅለት ይገባል። መስማት የተሳናቸው መማር መብት አላቸው። መማር መብታቸው በህገ መንግስቱ በግልጽ ተጽፎ ተቀምጧል። መማር መብቶቻቸው ያለ ገደብ እንዲጠበቁ አስፈጻሚ አካላት ወሳኝ ድርሻ አላቸው። እዚህ ደግሞ የሚመለከታቸው አስፈጻሚ አካላት በተለይ በዋናነት ባህልና ስፖርት ሚኒስቴር ነው። ቋንቋ ማስፋፋት ማሳደግ የእሱ ኃላፊነት ነው። እስካሁን ድረስ ምልክት ቋንቋ ህጋዊ እውቅና አልሰጠውም። ሌሎቹ ሀገራት ስናይ ኬንያን፣ ኡጋንዳ፣ ደቡብ አፍሪካ ህጋዊ እውቅና ሰጥተዋል። በህገ መንግስቱ በግልጽ አስቀምጧል። ያ ህገ መንግስት ደግሞ በመላ ሀገሪቱ ስራ ላይ ይውላል። እኛ ሀገር ስንመጣ ግን ገና ለምን ቢባል በህገ መንግስቱ አንቀጽ 5 ሁሉም ቋንቋ በሕግ ፊት እኩል ናቸው የሚሉ መሰረት አድርጎ መንግስት ቋንቋ ህጋዊ እውቅና ሰጥቻለሁ ይላል። የዓለም መስማት ፌዴሬሽን የተመሰረተበት ዋነኛ ዓላማ በምልክት ቋንቋ ላይ የሚጣሉ ማዕቀብን ለማስቆም ነው። በ1880 የሚላን ኮንፈረንስ ላይ ምልክት ቋንቋ ህገወጥ ተደረገ። መስማት የተሳናቸው ትምህርት ቤቶች ተዘጉ። መስማት የተሳናቸው ምልክት ቋንቋ እንዳይጠቀሙ ታገዱ።
እጃቸው መታሰር መቆረጥ ግድ ሆነ። መስማት የተሳናቸው የሆኑ ሊሳን ቋንቋ እንዲያዳብሩ በግድ እጃቸው ታስሮ እንዲያወሩ ተደረገ። ይህ አዋጅ ግን 150 ሊሰራ አልቻለም። ከ150 ዓመት በኋላ ግን ያ የተሳሳተው አዋጅ መስተካከል በመባሉ የዓለም መስማት የተሳናቸው ፌዴሬሽን ሲመሰረት ለሁሉም ሀገራት ምልክት ቋንቋ ሕጋዊ እውቅና እንዲሰጡ መመሪያ ወጣ። ኢትዮጵያም ከዓለም መስማት ፌዴሬሽን መደበኛ አባል ናት። ፌዴሬሽኑ የሚያወጣውን ሕጎች፣ ደንቦች፣ መመሪያዎች ማስፈጸም ውዴታ ሳይሆን ግዴታ አለባት። አንዱ ምንድነው የሚለው? አባል ሀገራት ለምልክት ቋንቋ ሕጋዊ እውቅና መስጠት አለባቸው ይላል። ወደ ሀገር ስንመጣ ግን ባለው የተሳሳተ አመለካከት ምክንያት እስካሁን ድረስ አልተሰጠም። መስማት የተሳናቸው ማህበራዊ፣ በጤና፣ ፖለቲካ ያላቸው ተሳትፎ ወደኋላ ቀር ሆኗል። ሚዲያ ግን ኃይል አለው፣ ጉልበት አለው፣ ተጽዕኖ ይፈጥራል። ዋልታም እንዲሁ ነው። 5 ሚሊዮን መስማት የተሳናቸው አንደበት ነው። እስካሁን ድረስ ማህበራት ታግለዋል፣ ህጋዊ እውቅና እንዲሰጥ ታግለዋል። ገና ምክንያት ብናይ እንኳን ከ45 ዓመት በኋላ ነው መስማት እንዲያሽከረክሩ የታመነበት። ከዛ በፊት ግን አልተፈቀደም ነበር። በቅርቡ እንደተፈቀደ ሁላችንም የምናውቀው ነገር ነው። ታማኝ ሚዲያ ምንጮች አስተላልፈዋል። መስማት እንደሚያሽከረክሩ አምነውበታል። ምልክት ቋንቋ እውቅና መስጠት አለበት። ገና ነው። ብዙ ስራ ይሰራል። እንዲሰራ ደግሞ አስፈጻሚ አካላት የእኛን ሀሳብ መቀበል አለባቸው። ሌሎች ዩኒቨርሲቲ ደረጃ ያሉ መምህራኖች በጣም የሚሰሩ ሰዎቹ በደንብ አድርጎ መስራት አለባቸው። ሚዲያም ጭምር መስራት ይገባዋል። ይህ ሲሆን ደግሞ ሀገሩ ያድጋል፣ ይለማል። ኢትዮጵያ 5 ሚሊዮን መስማት የተሳናቸው ማህበረሰብ እንዳሉ ማህበረሰቡ ተወካይ የሆነው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር በ2012 ዓመት ባወጣው መግለጫ በግልጽ አስቀምጦታል። ይህንን የሚያህል ቁጥር ላለው ማህበረሰብ ለቋንቋ ክብር ሕጋዊ እውቅና ማጎናጸፍ ማለት የፍትሐዊነት ጥያቄ መመለስ ማለት ነው። ከዚህም አልፎ ምልክት ቋንቋ ለሀገሪቱ እድገት ግንባር ቀደም ሚና እንዲኖረው ማስቻል ነው። ሌላ የሚጎዳ ነገር አይደለም። ግማሹ ማህበረሰብ አዝሎ ግማሹ ማህበረሰብ የገፈተሩ መቼም ቢሆን ለውጥ አይመጣም። ኢትዮጵያ የዘላቂ የልማት ግቦቿን እውን ታደርግ የምትችለው ለምልክት ቋንቋ ሕጋዊ እውቅና ስትሰጥ ነው። ለምልክት ቋንቋ እውቅና መቼም ቢሆን ዘላቂ ልማት ግብ ሊሆን አይችልም። ምክንያቱም ማህበረሰቡ አልተካተቱም። ቋንቋ ሕጋዊ እውቅና ሲኖረው ነው ሀገሪቱ ውስጥ ባሉ ፕሮግራሞች ተካቶ ስራ ላይ የሚውለው። ይህ ደግሞ በትምህርት፣ በጤና፣ በፖሊሲ ይካተታል። አፈጻጸሙ ለመከታተል መመሪያ ያወጣለታል። መስማት ስራ ዕድል ይፈጠራል። ገና በዚህ ዙሪያ መስራት ያለበት ሁሉም ህብረተሰብ ክፍል ነው። የሚመለከተው አካል ባህልና ስፖርት ሚኒስቴር ግን ግዴታ አለበት። ከሌሎች ሀገራት ልምድ መውሰድ አለበት። መስማት መለከት ዙሪያ ጥናት ምርምር ማድረግ አለበት። ባህልና ቱሪዝም ሚኒስቴር በምልክት ቋንቋ ሰራ ቢባል አናሳ ነው፣ ሙሉ በሙሉ አይደለም። ለምን? አመለካከት ችግር ነው። ችግሩ ከመንግስት ብቻ አይደለም፣ ከእኛም ከመስማት የተሳናቸው ማህበረሰብ ጭምር ነው። ግማሹ መስማት ማህበረሰብ ሌላ አቋም ይይዛል፣ ግማሹ ሌላ እምነት ይይዛል። እንከፋፈላለን። የጋራ አቋም ቢኖረን መንግስት ይሰማናል። እርስ በርስ ስንከፋፈል ስንለያይ ግን ጥያቄዎች ኋላ ይቀራል። ግማሹ ማህበረሰብ ምልክት ቋንቋ ህጋዊ እውቅና ሰጥቷል ይላል፣ ግማሹ አልሰጠም ይላል፣ ግማሹ ደግሞ በጥርጥር ላይ። ይህ የሚያሳየው ምንድን ነው? የምልክት ቋንቋ በጠለቀ እውቀት ባለመኖር ነው። ምልክት ቋንቋ ዙሪያ ትምህርት የሚሰጠው በዩኒቨርሲቲ ደረጃ ነው። ጥናት ምርምር የሚደረግ በዩኒቨርሲቲ ደረጃ ነው። ማለት አዲስ አበባ ዩኒቨርሲቲ፣ ሌሎች ዩኒቨርሲቲ ግን ተቀብሎ አያስተምሩም። እዛም ያለው ዩኒቨርሲቲ ያለው ሁኔታ ሲታይ አናሳ ነው። በርካታ መምህራኖች ዩኒቨርሲቲ የሉም። ቋንቋ ለማስፋፋት በተደረገ በጀት የለውም፣ ዝቅተኛ ነው። ጥናት ቢደረግለት ምርምር ቢደረግለት ውጤቶቹ ለህዝቡ ይሰራጫሉ። ህብረተሰቡ ተቀብሎ ይማረዋል። መንግስትም አምኖበት እውቅና ይሰጣል። እና በሂደት ላይ ነው ነው። ነገር ግን ምልክት ቋንቋ ከሌላው ቋንቋ ሲታይ አድጓል። ማለት መንግስት አምኖበት ፈቅዶ ሳይሆን እኛ አንኳኩተን ነው። በቋንቋችን መማር እንፈልጋለን፣ ምልክት ቋንቋ መስራት እንፈልጋለን፣ ምልክት ቋንቋ መርት መግኘት እንፈልጋለን ብለን ጥያቄ ስናቀርብ ነው መንግስት የሚሰማን እንጂ መስማት የተሳነው ግዴታ አለበት ብሎ መመሪያ አውጥቶ አይደለም። ስለዚህ ቋንቋ እንዲያድግ፣ እንዲስፋፋ፣ እንዲለማ የሚመለከታቸው አካላት ወሳኝ ድርሻ አላቸው።
የዛሬው ፕሮግራማችን ምልክት ቋንቋ ተኮር አድርጓል። በቀጥለው ሳምንት ደግሞ መስማት የተሳናቸው ማህበረሰብ ምድቦች እነማን ናቸው፣ ለምን በምድብ ተከፋፈሉ በሚለው ተኮር ያደረገ ውይይት እናደርጋለን። ሳምንት ሰው ይበለን። አመሰግናለሁ።